Russia will annex four regions of the country he invaded. It comes after referendums in those areas primarily controlled by Russia.
ሩሲያ አራቱን የዩክሬን ግዛቶች ኬርሶን፣ ዛፓሬዥያ፣ ሉሃንስክና ዶኔስክን በሕዝበ ውሳኔ ወደ ራሷ ከጠቀለለች በኋላ ዩክሬንን ጨምሮ መላው አውሮፓና አሜሪካ ይህንን በድምፀ ውሳኔ የዩክሬን ወሳኝ ግዛቶች ወደ ሩሲያ የመጠቅለል ጉዞ ክፉኛ ተቃውመውታል፣ አውግዘውታል። ምንም እንኳን የእነ አሜሪካና አውሮፓውያኑ ከፍተኛ ርብርብ ቢቀጥልም ሩሲያ ብቻዋን መመከትም ብቻ ሳይሆን ዩክሬንን አፈራርሳ ከአሜሪካ የሚላኩላትን አይምሬ ሃይማርስ ሮኬቶች እያነደደችና እያወደመች 20% የዩክሬንን ግዛቶች ወደ ራሷ አጠቃላለች። አሁን ወደ ሩሲያ የተጠቃለሉት ግዛቶች የወደብ ከተማ መሆናቸው ብቻም ሳይሆን ለዩክሬን ስትራቴጂካዊ መመኪያዎች የነበሩ ሲሆን እዚህ ላይ የአውሮፓ ግዙፉ የዛፓሬዥያ የኑክሌር ተቋም ደግሞ ሲጨመር ለሩሲያ ትርጉሙም ጥቅምና ውጤቱም እጅግ ድርብ ያደርገዋል። ይሁን እንጂ ዩክሬንም አሁንም ደጋግማ እየዛተች ነው። ሩሲያ በሕዝበ ውሳኔ ስም ወደ ራሷ ክልል አዋሰንኳቸው ያለችውን የራሴን ግዛቶች በክንዳችን ከሩሲያ መንጋጋ ፈልቅቀን እንወስዳለን እያለች ነው ዩክሬን። ዩክሬን ሩሲያን መገዳደር ብቻም ሳይሆን መልሳ በማጥቃት ጥቂት ግዛቶችን ከሩሲያ ኃይሎች መልሳ ለመቆጣጠር የአሜሪካው ሃይማርስ ሚሳኤል በከፍተኛ ደረጃ ረድቷታል። ከፍተኛውን ሚናም ተጫውቷል። እናም አሁን አሜሪካ 15 ተጨማሪ ሃይማርስ ሮኬቶችን ከነቁምብላቸው ገዝቶ ለማቅረብ ያው ከግራ ኪስ ወደ ቀኝ ኪስ እንደሚባል ነው። ሃይማርስ ሮኬቱ ከራሱ አሜሪካ ተሸምቶ የሚቀርብ በመሆኑ እናም ተጨማሪ ሃይማርስ ሮኬቶችን ዩክሬን እንዲቀርቡላት ነው አሜሪካ 1.1 ቢሊዮን ዶላር ተጨማሪ በጀት ከሩሲያው ህዝበ ውሳኔ በኋላ አጽድቃ ወደ ስራ ያስገባቸው። ፑቲን የዩክሬን ግዛቶችን ህዝበ ውሳኔ ካካሄዱና ወደ ሩሲያ መጠቃለልን ከወሰኑ በኋላ በፊርማቸው አጽድቀው በምክር ቤታቸው አጸድቀው በታላቅ ኩራትና ክብር ወደ ሩሲያ ዜግነት የመጡትን በህዝበ ውሳኔ የተቀላቀሉ አዲስ ዜግነት ተቀባዮችን ጀግኖች ሲሉ በማወደስ ከእንግዲህ እናንተ የሩሲያ የተከበራችሁ ዜጎች ለዘላለም በመሆናችሁ ሩሲያ ክብራችሁንም ደህንነታችሁንም ታስከብራለች ካሉ በኋላ የተለያዩ ነገሮችን በየአቅጣጫው እያስተናገዱ ይገኛሉ። በዚህ ጉዳይ ሲዝቱና ህዝበ ውሳኔውን እንደማይቀበሉት ሲያሳውቁ የነበሩት አውሮፓና አሜሪካ የጸጥታው ምክር ቤት ስብሰባን ቢጠሩም ልዩ ድምፅ ያላት ሩሲያ የእነሱን ክስና ቃለ ጉባኤ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። ቻይናም ድምፅ አልሰጠችም። ያው ደግፈ ካልቆምክ ከሩሲያ ጋር ተስማምተሃል እንደማለት ነው። ይሁን እንጂ ዩክሬን አሁን የሞት ሽረት ትግሏን አጠናክራ በመቀጠል አሜሪካና መላው አውሮፓን እጃቸውን ይዛ ወደማይቀረው የሀያላኑ ፍልሚያ እንደምታስገባቸውና የተፈራውም የኑክሌር ጦርነት እንደማይቀር የሚተነትኑትም የሚያስጠነቅቁትም የበዙ ናቸው። ብዙዎች አይቀሬው የሀያላኑ ጦርነት ይፈነዳል ለሚለው ሐሳባቸው በእርግጥም ሩሲያ ሽንፈቷን የሚሉት አሁን ከአሜሪካ ዩክሬን በምታገኘው ሃይማርስ ሮኬት የምታገኘውን ድል በማስታወስ ነው። እናም ሩሲያ ሽንፈቷን በፍጹም የማትቀበል ስለሆነ የእነ አሜሪካና አውሮፓውያኑ ድጋፍ በስፋት ቀጥሎ ሩሲያ ጥቃት የሚበዛባትና ሽንፈት የሚገጥማት ከሆነ ማንኛውንም ኃይል ትጠቀማለች የሚለውን በማንሳት ነው። ከዚህም በላይ ሩሲያ ወደ ግዛቴ ባጠቃለልኳቸው ግዛቶች ላይ አንዳች ጥቃት የሚሰነዝር ካለ ማለቷና ዩክሬንም እነዚህን ግዛቶች ለማስመለስ ማንኛውንም የሞት ሽረት ትግል ይደረጋል ማለቷ እዚህ ላይ ሲታከል አይቀሬው የተባለው ጦርነት እንደሚፈነዳ አሳማኝ ነው ሲሉ መረጃዎችን እያጣቀሱ ይተነትናሉ። አንዳንዶች ሩሲያ አሁን በዩክሬን እያደረገች ያለውን ጦርነት ሳዳም ሁሴን ኩዌትን ከወረሩበት ጦርነት ጋር አያይዘው አሜሪካ ሩሲያ በዩክሬን ግዛት የምታደርገውን ጦርነት ትፈልገዋለች የሚል ትንታኔ ያቀርባሉ። ለዚህ ምክንያታቸው ኢራቅ ለይቶላት ኩዌትን ባትወር ኖሮ አሜሪካ አጋሮቿን አሰልፋና አስከትላ ድል በመንሳት በመጨረሻም ሳዳም ሁሴንን አዋርዳ እንዲሰቀል ማድረግ አትችልም ነበር የሚለውን በማንሳት ነው። እናም አሁን አሜሪካ በዩክሬን ሜዳ ሩሲያ ጋር የምታደርገው ጦርነትን ትፈልገዋለች፣ ሩሲያን በዩክሬን ሜዳ በማሽመድመድ ሽንፈትን እንድትከናነብ ስለምትፈልግ ይላሉ። በእርግጥ ይህ የነሱ የእነ አሜሪካ ፍላጎት ቢሆንምና ጆ ባይደን ሳይቀሩ በተደጋጋሚ ሩሲያን በዩክሬን ምድር ቀብረን በአውሮፓ ቀና የማትል ሀገር እናደርጋታለን ቢሉም ነገሩ ግን ወዲህ ነው። ኢራቅና ሩሲያ ፍየል ወዲያ ቅዝምዝም ወዲህ የሆኑ ናቸው። አሜሪካም አውሮፓም ሩሲያን መቅበር መመኘት መብታቸው ነው። ግን ሩሲያ አይደለም ሊቀብሯት ህልውና ያለችው ነገር የሆነ ቦታ ሲደርስ ይህ ነው ህልውና ካለችና አሁን በድምፀ ውሳኔ ወደ ራሷ ግዛት የጠቀለለቻቸውን አካባቢዎች የእሷው አምሳያ አካል ሆነዋልና እነዚህን መንካት አፍንጫዋን ማለት ስለሆነና አፍንጫ ሲነካ ደግሞ ዓይን ያለቅሳልና ያኔ ሩሲያ ያስነጥሳታል፣ ያቅለሸልሻታል ማለት ነው። ሩሲያ ሲያቅለሸልሻትና ሲያስነጥሳት ደግሞ ኑክሌርን ጨምሮ ዓለሙ ሁሉ ሰምቶትም አይቶትም አያውቅም ያለችውን ሚሳኤልና ቦምብ ያስመልሳታል፣ ያስተፋታል ማለት ነው። ይህ ነው እንግዲህ የሀያላኑ ገላጋይ የሌለው ድብድብና እናም ይህንን ተከትሎ እልቂት ይከተላል የሚል ስሌቶችን እየደመሩና እየቀመሩ የነገሩን ድር እየተከተሉ የሚተነትኑት እንደሚሉት አስፈሪውን ጦርነት ያስከትላል የሚል ሐሳብ የሚሰጡት። የእነ አሜሪካ በኩዌት ምድር ኢራቅን መደምሰስና በዩክሬን ምድር ሩሲያን ማሽመድመድ አልተገናኝቶም፣ ማነጻጸሪያም ስሌትም ነው እያሉም እየተቹት ነው። በሌላ በኩል ሩሲያን የሚመሩት ቭላዲሚር ፑቲን የሶቪየት መፍረስ ትልቅ ክስረት ነው ብለው የሚያምኑ፣ የእነ አሜሪካና አውሮፓን የበላይነት የከሸፈ ነው፣ ታላቋና የበለጸገች ሩሲያ እውን የምትሆነው የቀደሙ የሩሲያ ግዛቶች ተመልሰው ሩሲያ አንድነቷ የተረጋገጠ መሆኑ እውን ሲሆን ነው የሚሉ በመሆናቸውና ይህንን የፑቲን ህልም ፍጹም የማይቀበሉት፣ አሜሪካና አውሮፓውያኑ ደግሞ በዚያኛው ጎራ በመቆማቸው ሌላኛው አይቀሬው የሀያላኑ ጦርነት ፈንጂ አድርገው የሚያስቀምጡት ነው። ከዚህ በፊት አሜሪካና ሶቪየት የለየለት መጠፋፋት የሚያስገባ የኒውክሌር ፍጥጫ ውስጥ ገብተው ነበረ። ይህና አሜሪካ የኢምፔሪያሊዝምና የሶቪየት የሶሻሊዝም አስተሳሰብ ውስጥ በነበረው ሩጫና ፍጥጫ ሶቪየት አሜሪካ አፍንጫ ስር ሄዳ ኩባ ውስጥ ኑክሌር ጠመደች። በጥቁር ባህር አቅራቢያ ግሪክ ላይም አሜሪካንን አሻግሮ የሚመታ ኑክሌር ጠመደች። እናም ከፍተኛ ፍጥጫ ውስጥ የነበሩት አሜሪካና ሶቪየት ስምምነት ላይ በመድረሳቸው ነበረ በወቅቱ የኑክሌር ጦርነቱ የቀረው። የወቅቱ ስምምነት ሶቪየት ኩባና ግሪክ ላይ ወደ አሜሪካ ፊታቸው ዞሮ የተሰደሩትን የኑክሌር ሚሳኤሎች እንድታነሳና በምላሹ አሜሪካ ኩባን እንዳትነካ ተስማምተው ሶቪየትም ወደ አሜሪካ የሰደረችውን ኑክሌር ነቃቅላ ነው በሀያላኑ መካከል ሊፈነዳ የነበረው ኑክሌር እንዲበርድ የሆነው። በእርግጥም አሜሪካ በወቅቱ ሶቪየትን ከኩባ አስወጣለሁ፣ በግሪክ ጥቁር ባህር አቅራቢያ ወደ አሜሪካ አዙራ ሰድራው የነበረውን ሚሳኤልም ነቃቅላ እንድታነሳ አድርጌያለሁ ብላ አሜሪካ የድል አብሳሪ ፖለቲካ ብትሰራበትም፣ ሶቪየትም በወቅቱ ዓላማዬ ኩባ እንዳትነካ በመሆኑ ኩባ ስላልተነካች ፍላጎቴን አሳክቻለሁ ስትል ነበረ። ሁለቱም በየራሳቸው አሸናፊ መሆናቸውን ቢደሰኩሩም ዓለሙ ሁሉ ግን የወቅቱን የሁለቱን ሀያላን መፍትሄ ከፍተኛ እልቂት ያስቀረ ነበርና ውዳሴና ምስጋናውን በሁሉም አቅጣጫ ወርዶላቸው ዓለማችንም እፎይ ብላ ነበረ። አሜሪካ ሁለተኛውን የዓለም ጦርነት ጃፓን ላይ ኑክሌር ጥላ የአሸናፊነቱና ጃፓንም የተሸናፊነት መንገዱ የተሳለጠው ብዙ ጃፓናውያን አልቀው የጃፓን ምድርም ለ100 ዓመታት የሚደርስ ጦስ ከፍለው ነበረ። አሜሪካና ሶቪየት ግን የኑክሌር ጦርነቱን ያስቀሩት በመስማማትና በሰጥቶ መቀበል መርህ መሰረት ነው። እናም በሰላም የሚደረግ አማራጭና ድምዳሜ ከፍተኛውንና የመጨረሻውን ትልቁን ድል የሚያስገኝ ነው የሚባለው ለዚህ ነው። አሁን ያለው ዓለም ግን ሌላ ነው። ቴክኖሎጂውም እጅግ መጥቋል። ሩሲያ አሜሪካንን ለማስፈራራትም ሆነ በኑክሌር ለማደባየት ኩባ ድረስ መሄድ አይጠበቅባትም። የትኛውም ዓለም የሚደርስ ኑክሌር ሚሳኤሎችን የታጠቀች ናት። አይደለም ምድር ላይ ቀርቶ ከምድር አልፎ ጠፈር ላይ የተሰጣቸውን ኢላማዎች ያለ እንከን የሚያደባዩ፣ ከ70 ዓመት በፊት ወደ ጠፈር ልካው አገልግሎት ጨረሰ ያለችውን የራሷን መንኮራኩር በኤስ 500 ወደ ጠፈር ተኩሳ ከ2 ወር በፊት አውድማለች ሩሲያ። እንዲህ አይነት ጅምላ ጨራሽ መሳሪያ መታጠቋ ነው እንግዲህ አሜሪካንንም ሆነ አውሮፓን ሩሲያ ላይ የሚከፍቱት ጥቃት ቀላል አያደርገውም የሚባለው። በዚያ ላይ ሩሲያ ዶኔስክ ግማሹን ነው በእጇ ያስገባችው። ግማሹን ለመጠቅለል አሁንም ውጊያ ላይ ናት። በኬርሶን በኩልም የሚቀራት አለ። እነዚህ ግዛቶች ወደ ሩሲያ በድምፀ ውሳኔ የተጠቃለሉ በመሆናቸውና በእነዚህ የራሷ ግዛቶች ላይ ባደረገቻቸው ግዛቶቿ የሚደረግ ጦርነት የህልውናዋ ጉዳይ በመሆኑ ሩሲያ የትኛውንም መሳሪያ እጠቀማለሁ ያለችውን ልታደርገው ትችላለች የሚል ግልጽ የሆነ ስጋትም አለ። በዚህ መሃል እንግዲህ አዛውንቱ ጆ ባይደን ቭላዲሚር ፑቲንን በኔቶ ግዛት ላይ ምንም አይነት ስጋት እንዳይፈጥሩ በጥብቅ እያሳሰቡ ነው ያሉት። ዩክሬን የኔቶ አባል ባትሆንም ነገሩን አጠጋግተው የሚገልጹትና አሁን 1 ኢንች የኔቶ ግዛት ከተነካ የሚል ሐሳብ ስላካተቱ ኢንቹንም ይህ ነው የሚባል ግልጽ መለኪያ ስለሌለው ባሻቸው ጊዜ እነ ኔቶ ግዛቱ ተነካ ብለው ከሩሲያ ጋር ወደ ጦርነት ሊገቡ ይችላሉ የሚል ስጋት አይሏል። እንዲሁም ባይደን አሜሪካም ትሁን አጋሮቿ በቭላዲሚር ፑቲን ዛቻ አይደናገጡም ያሉ ሲሆን፣ አንዳንዶች የባይደንን በሩሲያ ዛቻ አንሸበርምን አስተያየት አልበላሽምን ምናመጣውን የጅቡንና የጦጢትን ተረት እያስታወሱ እንዲሁ እያሽሟጠጡ አስተያየት እየሰጡ ይገኛሉ። ሩሲያ በተለይ አራቱን ግዛቶች ኬርሰን፣ ዶኔስክ፣ ሉሃንስክና ዛፓሮዥያን ወደ ግዛቷ ካጠቃለለች በኋላ ከባላንጣዎቿ ጋር የገባችበት ውጥረት አይነተ ብዙ ሆኖ ቀጥሏል። ዩክሬን ከቤላሩስ ጋር ድንበር አቅራቢያ በሚገኘው የቸርሂብ ክልል ውስጥ ወታደራዊ ልምምድ ያደረገች ሲሆን፣ ወደ ቤላሩስ የተጠጋውን ይህንን ልምምድ የጸብ ደላላ አይነት አድርገው የተመለከቱት የበዙ ሆነዋል። ቤላሩስ የሩሲያ ደጋፊ የሆነች፣ ቤላሩሳውያንም ሩሲያ ከጠራችን ከጎኗ እንሰለፋለን ያሉ፣ ሩሲያም ከኔቶ ለሚቃጣባት ጥቃት ለቤላሩስ መከታ ይሆን ዘንድ ሩሲያን ኑክሌር እያስታጠቀቻት ስለሆነ የአሁኑ ቤላሩስ ድንበር አቅራቢያ በመጠጋት ዩክሬን ያደረገችውን የጦር ልምምድ ነገር ፍለጋ አይነት አድርገው የተመለከቱት በዝተዋል። ይህ በእንዲህ እያለ ከዓለም ባንክ ለአሜሪካና መላው አውሮፓ የተነገራቸው መርዶ አመዳቸውን ቡን ያደረገ ሆኗል። አሁን የሩሲያን ተጽዕኖ ለመቋቋምና የሩሲያን ነዳጅና ጋዝ አቅርቦት ለመተካት አማራጭ ፍለጋ ቢባዝኑም ከዓለም ባንክ ፕሬዝዳንት ዴቪድ ማልፓስ አሁን የተሰጣቸው አስተያየት ግን አሜሪካና አውሮፓውያኑን ተስፋ አስቆራጭ ሆኗል። እሳቸው የዓለም ባንኩ ፕሬዝዳንት አሁን ያሉት አሜሪካና አውሮፓውያኑ የሩሲያን ጋዝና ነዳጅ ለመተካት ረጅም ዓመታት ይወስድባቸዋል፣ እሱም ከተሳካ የሚል እንጥል አውራጅ አስተያየት ነው የሰጡት። ከዩክሬንና ሩሲያ ጦርነት ጋር ተያይዞ የሰለሜ ሰለሜ ዥዋዥዌ የፖለቲካ ጨዋታን በመከተል ለአሜሪካና አውሮፓ የኔቶ አባላቶቿ አልጨበጥ ያለችውና ሸለመጥማጥ ነገር የሆነችባቸው ቱርክ አሁን ደግሞ ለፊንላንድና ስዊድን ሰጥታው የነበረውን የድጋፍ ድምፅ ውሃ ከልሼ አምቦራጭቀዋለሁ እያለች ነው። ቱርክ ይህን ያለችው ሁለቱ ሀገራት ወደ ኔቶ እንዲቀላቀሉ ስስማማ በልዋጩ ለእኔ የሚፈጽሙትን ስራ ሰጥቻቸው ቢሆንም ይህንን ባለማክበራቸው ነው ብላለች ቱርክ። በዚያ በምስራቅ አውሮፓ ያለው የጦርነት ንዳድ እንደቀጠለ ነው። ለዘገባችን ቢቢሲ፣ ሲኤንኤን እና አልጀዚራንና አርቲን ተጠቅመናል።